السلام عليكم ورحمة الله وبركاته። ውድ የተከበራችሁ ዜናም ነኝ ከሚጌ ቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ያው ትንሽ አፍንጫ ላይ ችግር አለው፣ ጉንፋን ይዞኛል ዛሬ ጉንፋን ይዞናል። የአፍንጫ ላይ ትንሽ ከአፍንጫ ሻወራሽ የምትሉኝ አይጠፋም እና ምንም ማድረግ አይቻልም ማለት ነው። ጉንፋን ይዞኛል። እስቲ አላህ ይማርሽ ብላችሁ ዱአ አድርጉልኝ። ጉንፋን ይሁን ወይስ ኮሮና ይሁን አላውቅም። ያው ትነት አለብኝ፣ ያው ጉንፋን ይመስለኛል። በአጠቃላይ ትነት አለብኝ፣ ሳል አለብኝ ማለት ነው። ደረቅ ሳል ነው ማለት ነው። ሲቀጥል የመጣሁበት ዛሬ አንድ ነገር ደስ ብሎኛል። ያው ሁላችንም ደስታ ነገር እና እንወያይበት ማለት ነው እና ሱዳንም አለቀሰች፣ ማስርም አለቀሰች፣ ኢትዮጵያ ተደሰተች ማለት ነው፣ አሸነፈች ማለት ነው። እና ሲቀጥል ምንድን ነው የሚባለው? ምን አለች አሜሪካ ስለ አባይ ማለት ነው። ምን አለች? ምን አለችስ ብላችሁ ታስባላችሁ ወይስ ምን ትላለች ብላችሁ ትገምታላችሁ? መቼም ለእኛ ጦርነት አታስብም ነበር። አሁን ምናልባት ጊዜ ወጥቶልን እጅ ወደ እኛ ሲዘረጋልን አላህ ምናልባት ከኛ ትሆናለች ብላችሁ ታስባላችሁ ወይ? ሆነች ነው የሚባለው። እና ዛሬ በሰማሁት ዜና አልጀዚራ ሁላችሁ የምትሰሙት አላችሁ። አጋጣሚ በአባይ ግድብ ምን አለች አሜሪካ? ምን አለች? ምን አለች በሉ ምን አለች ያልኩ እኮ አንጠለጠልኳችሁ እኮ ፊልም አላልኩት አይደል? እና በፍጹም አይታሰብም አለች፣ ጦርነት ማለት ነው። አይታሰብም ማለት ድሮንም እኮ አስበው ነበር እንጂ ግን አልተሳካላትም እንጂ ማለት ነው። መቼም የአባይ ግድብ 10 ሳንቲም ዶላር $1 አላግዝም ብላ ነበር። ያው አሁን የገባው መንግስት ባላውቀውም የመጀመሪያው አላግዝም ብሎ ነበረ። ግን ያው ሞላ አገዝም አላገዝም አልሐምዱሊላህ በጀግኖች ብርታት ያው ሁለተኛው ሙሌት ሞልተናል። ያው ሶስተኛውም ደግሞ ኢንሻአላህ ይሞላል ማለት ነው። እና ሲቀጥል አባይ ሞላ፣ አባይ ተገደበ፣ ተደሰተን፣ ጨፈረን፣ በቃ ደስታችን ወደር አጣ ማለት ነው። እና ምን ለውጥ ይኖራል ብላችሁ ታስባላችሁ? ምን እናገኛለን ብላችሁ ታስባላችሁ? ወይስ ብቻ ማሸነፋችን ብቻ ነው የተደሰተ ነው ማለት ነው? የግሌ ሀሳብ ሶስት ነገር ይመስለኛል። ሶስት ነገሮች እናገኛለን ብዬ ተስፋ አደርጋለሁ። ሶስት ነገሮች ለውጥ ይኖራል ብዬ አስባለሁ። ግን የእናንተም ሀሳብ እፈልጋለሁ። የእናንተም ምን ለውጥ ይኖራል ብላችሁ እንደምታስቡ comment ላይ እንደምታስቀምጡልኝ ተስፋ አለኝ ማለት ነው። እና ሲቀጥል የኔ ምንድን ነው ሶስት ነገሮችን ልጥቀስላችሁ ማለት ነው። ሶስት ነገሮቹ ምንድን ነው? አንደኛ ነገር ማብራት እንደ ልብ እናገኛለን ብዬ ተስፋ ይዛለሁ። ያው በጣም የተቸገረ ውስጥ ኢትዮጵያ ውስጥ በተለይ ማብራት ነው። ማብራት በጣም ተቸግረናል። ማብራትና net በጣም ተቸግረናል። እና እንዲሁም net ም እናገኛለን ብዬ ተስፋ ይዛለሁ። ያው አባይ ከተገደበ ማለት net ና ማብራት፣ ውሃ እነዚህ ነገሮች እንደ ልብ እናገኛለን ብዬ የግሌን ሀሳብ ነው። የእናንተም ደግሞ በጭንቅላታችሁ ውስጥ ምን እንደቀረጻችሁ ወይስ ምን አይነት ለውጥ ይኖራል ብላችሁ እንዳሰባችሁ comment ላይ አስቀምጡልኝ ማለት ነው። እና ብዙዎቻችን ግን ስደት ይቀራል፣ ከስደት እንገላገላለን እና ስደት አይኖርም በፍጹም ኢትዮጵያም ሀብታም ትሆናለች የምትሉ አላችሁ። አንዳንድ ቦታ የሰማሁት አለ። ያው ያሰባችሁ ትኖራላችሁ ማለት ነው። ስደት እስከ መቼ የሚቀር ነገር አይመስለኝም እኔ ማለት ነው። በተለይ ኢትዮጵያ ውስጥ ሱብሃንአላህ ከላይ ከታችም እኮ የምንገባው እኮ ብዛታችን ማለት ነው። ያው ፍሬ አላህ ብዙ አድርጎናል። ያው በድህነታችንም ቢሆን ማሻአላህ ማለት ነው። ሌላ ምን ይባላል? እና ሲቀጥል ስደት ይቀራል ብላችሁ እውነት ታስባላችሁ? አባይ ተገደበ ስደት ይቀራል፣ ስደት አይኖርም ብላችሁ ታስባላችሁ ወይስ እንዴት ነው? እኔ ስደት ይቀራል ብዬ አላስብም። ግን ማብራት ማግኘት ማለት በተለይ ወደ ክፍለ ሀገር እናቶቻችን ራሴ የግሌ ነው የምነግራችሁ ማለት ነው። እና ወደ ክፍለ ሀገር ላለን እኛ ማብራት ሲመጣ እጅግ ከአንዷ ስልኮች አለ አይደል ትንሿ ጥቁሯ ስልክ እሷ የምንሰካ ሩጫ ማለት ነው፣ ሩጫ ማለት ነው ማብራት ሲመጣ ማለት ነው። ደግሞ ምግብ የሚበስለው በብዛት በእንጨት ነው።
የምንጠቀመው እንጨት ነው። እና ይህ እነዚህ ነገሮች ሁሉ ራሱ ከተቀረ ለእኛ ትልቅ ሀብት ነው ብዬ አስባለሁ። ስደት እንደቀረ ነው የማስበው። እነዚህ ነገሮች ራሱ ከተገደበልን ማለት ነው። ያው ጭስ እንደታወቀ ብዙዎቻችንም ኔትወርክ ተቋረጠኛ እና ያው ጭስ የብዙ እናቶቻችን አይን ያጠፋ ነው። እና ያው ክፍለ ሀገር እስከሆነን ድረስ የሁላችንም አይን ያው መጥፋት አይቀርም ማለት ነው። እና አይን ያጠፋን ነው። እና በተለይ መብራት ከመጣለን፣ መብራት እንደ ልብ ካገኘን አንድ ትልቅ ኒዕማ ነው ብዬ አስባለሁ። ስደት ይቀራል ብዬ የግሌን ሀሳብ እኔ እንጃ ብቻ መቼም ይቀራል ብዬ አላስብም ስደት ማለት ነው። እና ያው በተለይ ወደ እኛ ክፍለ ሀገር ማብራት የሚባል ነገር የሆነ ከተማ ነገር አለ። እዛም ስልካችንን ቻርጅ ከወሰድነው በ3 ቀን በሳምንት ነው የሚመጣው ማለት ነው። እንኳን በየቤታችን ማብራት እናገኝ ይቅርና ማለት ነው ጉራ መንፋት አያስፈልግም። እዚች ጋር አረብ ሀገር መጥተን ብሎ ብዬ እውነቱ ነው የምናገረው። እና በመሀላችን ውሃ አለ፣ ተሻግረን ነው ቻርጅ ሄደን የምንሰካው ማለት ነው። ያ ነገር እንኳን ቢገድብልን በየሰፈራችን ማብራት ቢገኝ ማለት ትልቅ ደስታ ነው ማለት ነው። ስደት ይቀራል ብዬ አላስብም። ያው የእናንተም የግላችሁ ሀሳብ ይኖራችኋል። እስቲ የእናንተም ሀሳብ ይሄን ነገር ይቀራል፣ ይሄን ነገር ይቀራል ወይም ይሄ ነገር ለውጥ ይኖራል ብላችሁ የምታስቡት ነገር ካለ comment ላይ አስቀምጡልኝ ማለት ነው። ለትዝብት ማለት ነው። ለትዝብት ስል እንዴት አልመጣልኝም ይሄ ነገር፣ እውነት ጊዜው መጥቶ ሲለወጥ የዛኔ እንደዚህ ተብሎ ነበር ምናምን ብዬ ላስብ እችላለሁ ማለት ነው። እና ያላችሁ አስተያየት comment ላይ አስፍሩልኝ። የኔ ይሄን ይመስላል። ያው ሁላችንም የተደሰትንበት ነገር ነው። ደስታው ምን አለበት በተደሰትንበት ውስጥ በውስጥ ውስጥ ምን እናገኛለን፣ ምን ይኖራል ብለን ማሰብ ግድ ይለናል ማለት ነው። እና እኔ ራሴን ያሰብኩትን ይገኛል ብዬ የማስበው እነዚህ ሶስት ነገሮች ይኖሩበታል ብዬ አስባለሁ። የእናንተ ሀሳብ ምንድን ነው? ምን ይገኛል ወይስ ምን ይለወጣል ብላችሁ ያሰባችሁት ነገር ካለ comment ላይ እንድታሰፍሩልኝ በትህትና እጠይቃለሁ ማለት ነው። እና ባላችሁ በሰላማችሁ ብዝት ይበል። ቤት አዲስ ለሆናችሁ like sub ማድረጋችሁ አትርሱ። አበረታቱኝ፣ አለሁ በሉኝ እና በጎኔን አትጥፉ ማለት ነው። ሞኒነቴ ሲጠፋ በቃ ስልክም ወስዶ አስጠልቶኛል ማለት ነው። እና ዱአ አድርጉልኝ ያው ኸይር እንዲያደርግልኝ ጉንፋን እንዲሆን ማለት ነው። የጉንፋን ይመስለኛል እንጃ አላሁ አለም። ያው በሰሞኑ ሁላችንም ያ ኮህ ያለን ነው ማለት ነው። ቤተሰብ ሁሉንም ማለት ነው። ብቻ አላህ ጉንፋን ያደርግልን ማለት ነው። በዚሁ እንሰናበታችሁ ነው። ባላችሁበት ሰላማችሁ ብዝት ይበል። ያለ ራህመት እዝነት አይለያችሁ። ሰላም አለይኩም።